የጊዜያዊ አስተዳደሩ አሁን በአዲሱ ጠቅላላ ጉባኤ ምርጫ ምክንያት የሚኖረው ውክልና፣ እርሶ የሚመሩት ህወሓት የሚኖረው ውክልና ምንድን ነው የሚሆነው? ወይም ግንኙነቱ ምንድን ነው የሚሆነው ነው የመጀመሪያው። ሁለተኛው ከፌዴራል መንግስት ጋር ወይም ከምርጫ ቦርድ ጋር ከጠቅላላው ጉባኤ በኋላ ንግግር አድርጋችኋል ወይ ወይም ለማድረግ አስባችኋል ወይ? በምንስ ጉዳይ ላይ ነው የምትነጋገሩት? ምክንያቱም እውቅና ነፍገዋቸዋል እነሱ። እሱ ነው።
ጥሩ። ከጉባኤ በኋላ ለውጦች እንደሚኖሩ የታወቀ ነው። ጊዜያዊ አስተዳደሩ በፕሪቶሪያ ስምምነት መሰረት ፌዴራል መንግስትና ህወሓት በፖለቲካ ውይይት ጊዜያዊ አስተዳደር እንደሚያቋቁሙ እዛ የተቀመጠ አንቀጽ አለ። ያው በዛ መሰረትም አቋቁመናል። አሁን ያለው የሚሆን ያው መጨረሻ የተስማማ ነው።